እንደምን አላችሁ የተከበራችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች። የኢትዮጵያ የዘመን አቆጣጠር 2017 እንዴት ይዟችኋል? ሁላችሁንም በመላው ኢትዮጵያ፣ በመላው ሀገር፣ ፕላኔቷ ላይ ያላችሁ በሙሉ 2017ን ለምታከብሩ ውድ ኢትዮጵያውያን በሙሉ እንኳን አደረሰችሁ ማለት እንፈልጋለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ዛሬ በተከታታይ ይዘን የመጣነው ፕሮግራም አለ። በተለይ በውጭ ሀገር ያላችሁ የ membership ፕሮግራሞችን በተከታታይ ለእናንተ እየለቀቅን ነው። አባል በመሆን እንድታደምጡን፣ እንድትደግፉን፣ ከኛ ጋር እንድትሆኑ እንጠይቃለን። ይህ በሀገር ውስጥ በዓለም አቀፍ እግር ኳስ ልዩ ትኩረት ሰጥቶ እየሰራ የሚገኝ ሶስተኛ ዓመቱን ያጋመሰ ከ1000 በላይ ፕሮግራሞችን እየሰራ ለአድማጮቹ ያደረሰው አብዲራዋ ቲዩብ ሲሆን፣ የአብዲራዋ ቲዩብ በአባትና በልጅ እየተዘጋጀ የራሱን ሀሳብ ጭሮ ለኢትዮጵያውያን እግር ኳስ ቤተሰቦች ለውይይት ሀሳቡን የሚጭር የዩቲዩብ ቻናል ነው። እንደምናላችሁ። ዛሬም የእናንተን መነጋገሪያ፣ የእናንተን መወያያ፣ የእናንተን ሀሳብ አስተያየት የሚጭር የሚፈልግ መድረኩን ክፍት ያደረገ የውይይት ሀሳብ ነው የምናቀርበው። በወላይትኛ አንድ አባባል አለ። ማታዬና የለቻዬ ወይም ደግሞ በሌላ በኩል ማታዬና የፈርሷዬና ፉደታምቤውስ ይባላል። በወተት ያደገውን ሕፃንና በአጓት ያደገውን ወይም ደግሞ በቅራሪ ያደገና በወተት ያደገውን ሕፃን ዳገት ላይ ሽቅብ ላይ ነው ምንፈትነው ይላሉ። አርሴናል አርቴታ በስኮትላንድ ለሬንጀርስ ተጫውቶ ወደ እንግሊዝ ፕሪሚየር ሊግ መጥቶ በጠንካራ እንቅስቃሴ ኤቨርተን ሰንብቶ የመጨረሻ የእግር ኳስ ዘመኑን ከአርሴን ቬንገር ጋር በአርሴናል ካጠናቀቀ በኋላ ምንም አይነት የአሰልጣኝነት ልምድ ሳይኖረው ከፔፕ ጋርዲዮላ ጋር በማንቸስተር ሲቲ ቆይቶ ባቀረበው ፕሮፖዛል፣ በአርሴናል ቤት ውስጥ በነበረበት ወቅት ስለ ክለቡ ኢላማና ዓላማ በጥልቀት በመረዳቱ ባቀረበው ፕሮፖዛል የአርሴናል ያለምንም ፈተና ያለምንም የክለብ ልምድ ቋሚ አሰልጣኝ ሆኗል። ልጃቸውን አርሴናሎችም በጠበቁበት ልክ ባመኑት መጠን አግኝተውት ታዋቂ ዝነኛ በግዙፍ ብር በትልቅ ባጀት የመጡ ተጫዋቾችን አሰናብቶ የራሱን ቡድን ገንብቶ ደጋፊውን ከወደቀበት ተስፋ በአንድ ጊዜ አስፈንጥሮ ከትላልቆቹ ዓለም አቀፍ ክለቦች ጋር ትከሻ እንዲለካካ በማድረጉ ሙሉ እምነት ደጋፊው አርቴታ ላይ ጥሏል። አርቴታ ያ እምነት የጣለበት ስፔናዊ፣ ያ ደጋፊው በአንድ ልብ የደገፈው፣ ቦርዱ ሙሉ በሙሉ ከጎኑ የቆመው የሶሲዳዱ ተወላጅ ጥቂት ወይም ደግሞ እንደ ጉድፍ የምትታይ ፈተና ከፊቱ ቀርባለች። እንግሊዛውያን ጉድፍ ተከትለው ያጠና ያህል የተራራ ያህል እንደ ጭድ ቁልል በዛች ጉድፍ ፍዳውን አሳይተው የቆየ ታሪኩን መዘው ለማሰናበት አርቴታ በሁለት ጨዋታው ተመዝኖ ተፈትኖ የሚያልፍ ከሆነ የፕሪሚየር ሊጉን ዋንጫ የማግኘት ተስፋ ይኖረዋል። በእነዚህ ቀጣይ ሶስት ጨዋታዎች የሚያስገኘው ውጤት፣ የሚያስመዘግበው ውጤት ቆይታውን ይጠቁማል ይለናል። በመጠጥ ለብዙ ዓመታት ሲያስቸግር የነበረ፣ በአስተያየቱም ጤናማ ያልሆነ፣ በአጨዋወቱም ጽንፈኛ የሆነ፣ ለመውቀስ ለመውቀስ ጨርሰን መውቀስ እንችላለን፣ ግን በ dribbling ኡ ትንሽ ከሌሎቹ እንግሊዛውያን ትንሽ ወዝ ያለው መልክ ያለው dribble የሚያደርገው መርሰን፣ ፖል መርሰን በኋላ በአስቶን ቪላ ነው የአሁኑ የዘመኑ ወጣቶች የምታውቁት የቀድሞ የአርሴናል ተጫዋች ነው። በጣም ሰካራም፣ ስርዓት አልበኛ፣ በሱስ ራሱን ማግዶ እነዚህ ማገገሚያዎች የገባ ነው። አስተያየቱ ላይ የአርሴናልን አሰልጣኞች በግል የሚጠምድ፣ ሊቨርፑልን ከእንግሊዝ ክለብ ውስጥ ቢፍቅ እንኳን የማይጠላ፣ በሞራሉ ትንሽ የዘቀጠ ነው። ሰሞኑን ግን አርቴታን የሁለት ጨዋታዎቹ ጉዳይ ትልቅ የቆይታውን መሰንበቻውን በኤምሬትስ ኤምሬትስ የመኖሩን ጉዳይ የሚያረጋግጡ ነው ይለናል። እኛ ደግሞ የአርቴታ ብቃት፣ የአርቴታ ንቃት፣ የአርቴታ ጥራት፣ የአርቴታ እውቀት፣ የአርቴታ ጥልቀት፣ የአርቴታ ምጥቀት የሚለካበት ሁለት ጨዋታ እንላለን። ይሄ የአርቴታን ከፍታ መጠን ለመለካት እንጂ ቢሸነፍ እንደ ማንኛውም አሰልጣኝ እንደሚሸነፍ፣ በማንኛውም አሰልጣኝ ቅጣት እንደሚደርስበት፣ እንደሚቀጣ normal 3 ነጥብ አድርገን ነው የምናየው። በድል ከተወጣ ግን የዚህ ወጣቱን አሰልጣኝ ጥበብ፣ እውቀት፣ ርቀት፣ ልቀት ከማድነቅ ወደኋላ አንልም። አርቴታ የመለመላቸውን፣ ያስፈረማቸውን፣ ያሳደጋቸውን ተጫዋቾች በራሱ ያጨዋወት ቅኝት ውስጥ አስገብቶ ነው trust the process ያለን ወይስ የልጆቹን ብቃት አይቶ የራሱን እምቅ ኃይል ወደ ልጆቹ እንቅስቃሴ አስገብቶ ነው trust the process ያለን? Trust the process ካለ ሂደቱን እመኑ፣ እንቅስቃሴው ታማኝ ይሁን፣ በውስጣችሁ አሳድሩት፣ ቃል ለሰማይ ለምድር እኔና እናንተ ተሳስረን ከጫፍ እንደርሳለን ብሎ ቃል ኪዳኑን የፈጸመበትን ምክንያት በኦዲጋርድ ወይም ደግሞ እሱ እምነት አስጥሎ፣ እምነት ተጥሎ፣ እምነት አጣጥሎ፣ ምሎና ተማምሎ ኤምሬትስ ላይ በሰራው ቡድን ራይስ የመጣው አምና ነው። ስለዚህ ከራይስ በፊት trust the process አለ። ኦዴጋርድ እዛው እያለ ነው ኦዚል እንዲሰናበትና ኦዴጋርድ ከሪያል ማድሪድ የነበረውን የውሰት ውል ወደ ቋሚ ውል እንዲያጠናቅቅ ሲያስፈርመው አንተ ለማምነው process፣ ለነደፍኩት ንድፈ ሀሳብ አንዱ part ነው ብሎ ነው ኦዲጋርድን የአምበልነቱን ሹመት ሰጥቶ ያቆየው። ስለዚህ እነዚህ ልጆች የጎሉት፣ እነዚህ ልጆች የገዘፉት በ process ኡ እንጂ የአርቴታን ችሎታ ያጎሉ ሳይሆን በአርቴታ ብቃት ውስጥ የጎሉ ተጫዋቾች ናቸው። ስለዚህ እንደኛ እንደ አብዲ ራዋ ቲዩብ እምነት አርቴታ ይህንን ሁለት ወይም ሶስት ጨዋታ በድል ከተወጣ ለአርቴታ ያለን ክብር፣ ያለን አድናቆት እንደ ሊቨርፑል ደጋፊ ኳስ ላይ በሚሰጡት አስተያየት በመላው ዓለም ሚዛናዊ እንደሆነን ይታወቃል። ይሄ ደግሞ የበለጠ ማረጋገጫ ይሆናልና እንደ ሊቨርፑል ደጋፊ ቆመን እናጨበጭባለን። ከተሸነፈ ግን በቦርማውዝም፣ በአስቶን ቪላም፣ በኤቨርተንም ማንም ቡድን ነጥብ እንደሚጥለው already ነጥብ ጥሏል ነው የምንለው። ነገር ግን የአርቴታን ብቃት የምንለካው እንዴት ነው? ኦዴጋርድ ከአንድ ወር በላይ ሊቆይ ይችላል የሚል ዜና አለ። እድል ሆኖ ከሀገሩ ልጅ፣ ከመንደሩ ልጅ፣ ከቀዬው ልጅ፣ እሱ ከቦረቀበት፣ እሱ ከዋኘበት ጨፌ የመጣው የአገሩ ልጅ በመጀመሪያው training ተጎድቶ ከሜዳ ርቋል። ሜሪኖ። ከጣሊያን ያመጣው ካላፊዮሪም እንዲሁ መጠነኛ ጉዳት አጋጥሞት ከሜዳ ይርቃል። በእንግሊዝ ሪከርድ ያመጣው ራይስ ተገቢ ባልሆነ እንዝላልነት የመጀመሪያውን የቀይ ካርድ አይቷል። ከነዚህ ውጭ የቅርብ ተቀናቃኙን ባላንጣውን ለሞት የሚፈላለጉትን ቶትናምን በሳምንቱ መጨረሻ ይገጥማል፣ እሁድ ይገጥማል። ስለዚህ trust the process or trust the number eights፣ ስምንት ቁጥሮችን እመን ወይስ እንቅስቃሴውን፣ ፍልስፍናውን፣ ፍሰቱን እመን? አርቴታ ብቃቱ ቢለካበት ሳምንት ስለ ብቃቱ እኛ እምነት አለን። ነገር ግን በአደጋ ወቅት የሚፈጠሩ መፍትሄዎች ፈረንጆቹ ምን ይላሉ? በመጥፎ ወቅት በጎን ነገር ከውስጡ መፍጠር ይቻላል ብሎ ይላሉ። አምና ክሎፕ ያ ሁሉ ተጫዋች በቅጣትና በጉዳት ከሜዳ ጠፍቶ ለበርካታ ሳምንታት ትላልቅ ጨዋታዎችን መፍትሄ ፈጥረው፣ ዘዴ ዘይደው፣ ብልሃት አበጅተው ሲወጡ ከርመዋል። አሎንሶም በአንዳንድ ትላልቅ ተጫዋቾቹ ቀናትን ገፍቷል። በዚህ የሚታወቀው ፔፕ ጋርዲዮላም በርካታ ጊዜያትን በዚህ መልክ በጉዳት መሃል በራሱ በሚሰኩ ተጫዋቾች ቀኑን ገፍቷል። ፓቻ በዝርዝር ይመጣላችኋል። በየመሃሉ እየተወያየን ባጭሩ ስለ ኦዴጋርድ ጉዳት፣ ስለ ራይስ ቀይ፣ ስለ ሜሪኖ እና ካላፊዮሪ ተጨማሪ ጉዳት ለማውራት ሳይሆን አርቴታ ይህን ጨዋታ የመወጣት ሙሉ በሙሉ ግዴታም ኃላፊነትም በቀን ብርሃን በሌሊት ድቅድቅ ወዴትም መሸሻ በሌለበት ሁኔታ ከጫንቃው ላይ ተጥሏል። ቶትናም ሜዳ እንኳንም እንደዚህ ጎደሎ፣ እንኳንም በህመም የተጠቁ ልጆችን ይዞ ጤናማም ሆኖ እንደ ሲኦል ወይም እንደ ጀሃነም የሚለበልበው ስቴዲየም ነው ዋይት ሃርት ሌን። በቅርቡ ግን ቶትናም አርሴናል ላይ የበላይነትን አሳይቶ አያውቅም። በልጆቹ ጉዳት በሽንቁሩ በኩል ገብተው ዋይት ሃርት ሌኖችም ድል አድርገው ለንደን ነጭ ትሆን? በዚህ ጉዳይ አጭር ቆይታ እናደርጋለን። ዓመት በዓሉ እንዴት ይዟችኋል? እንደምን አላችሁ? ኃላፊነት ተሰጥቷቸው ከአገር የሸሹ ሁለት የኢትዮጵያ ቡናና የቅዱስ ጊዮርጊስ ተጫዋቾችን ፕሮግራም ከዚህ ፕሮግራም በኋላ ይዤላችሁ እመጣለሁ። እምነት ኃላፊነት ተጥሎባቸው ከሀገር የተሰደዱ፣ የሸሹ፣ እምነታቸውን ጥሎ የጠፉ ወጣቶችን ጉዳይ፣ ከወጣት እስከ አዛውንት ለአገር ክብር አልታመንም ብሎ ያመለጡ፣ የሸሹ፣ ከሀገር ክብራቸው ርቆ ለሄዱ የሚሰጠው ኢፍትሐዊ የሆነ አስተያየትን ይዘን በትንሽ በአጭር ደቂቃ ውስጥ የሚፈጸም ፕሮግራም እኔ ይዤላችሁ እመጣለሁ። እናንተ ከኛ ጋር ቆዩ። ፕሮግራማችንን ጀምረናል። Like እያደረጋችሁ በእናንተ በኩል ማድመጡን ቀጥሉ። ሀሳብ አስተያየታችሁን በ comment መስጫው አሻግሩ። በውጭ ሀገር ያላችሁ በ membership ከጎናችን እንድትሆኑ እየጠየቅን፣ ፓቻ እንደምን አለህ? ትናንትና እንግዲህ በአንዳንድ ፕሮግራሞች እንግዲህ ሁሌም አይሳካም፣ በራሳችን አንዳንድ አለመመቻቸት ከአድማጮች ርቀናል። ከአድማጮች ጋር በፕሮግራም አለመገናኘት ደግሞ አንድ ቀኑ እንደ ብዙ ቀን ይቆጠራል። ለአድማጮች ይቅርታ እየጠየቅን እንግዲህ ለመካስ በሶስት በአራት ፕሮግራም እያጣደፍን አድማጮች ጋር እንደርሳለን። እስኪ አርቴታ በዚህ ጨዋታ እንደሚፈተን ብዙዎቹ ይጠብቃሉ። የአንተ አስተያየት ምንድን ነው ፓቻ?
እሺ፣ እንደምን ቆያችሁ አድማጮቻችን። የኦዲጋርድ ጉዳት ከተሰማ በኋላ የራይስም ቀይ ካርድ የዋይት ሃርት ሌንን ጨዋታ እንደማይሰለፍ ክፍተቱን አጉልቶታል። በተጨማሪም ደግሞ ቀጥታ በ8 ቁጥር ቦታ ኃላፊነት ወስዶ ቦታው ላይ በቋሚነት ይጫወታል ተብሎ ታምኖበትም የመጣው ሜሪኖ መጎዳቱ በኦዲጋርድ ጉዳት ውስጥ የእሱም የተጫዋቹን ጉዳት ጎልቶ ወጥቷል። እነዚህን ተጫዋቾች ደግሞ በተፈጥሯዊ ቦታ ይተካሉ ተብለው በአርሴናል አካዳሚ ያደጉ፣ ከዚህ ቀደም ደግሞ በአርቴታ የፈረሙ ሁለት የቦታው ተፈጥሯዊ ተተኪዎች ስሚዝሮ እና ፋቢዮ ቪዬራ ለቀዋል። ስለዚህ አርሴናል በጉዳት በካርድ ሶስት ተጫዋች እንዲሁም የራሱ የቡድኑ አባል የነበሩ፣ በተጠናቀቀው የውድድር ዓመት ለ3 ለ2 ዓመት በስብስብ ውስጥ የቆዩ ተጫዋቾች በሽያጭ፣ ይሄ የ8 ቁጥር ቦታ የአጨዋወት system ስትቀይር ደግሞ የፈጠራ ክህሎታቸው ከፍ ያሉ ተጫዋቾችን በዚህ ጨዋታ ለተወሰኑ ሳምንት እስከ አምስት የሚሆኑ ተጫዋችን አያገኝም። ከራሱ ስብስብ ሸኝቶ ያሉት ደግሞ በጉዳትና በካርድ። ለዚህ ጉዳይ አርቴታ መፍትሄ መስጠት አቅም አለ ወይ የሚለውን የሚመዘንበት ነው። ነገር ግን ከወዲሁ አንዳንድ ከአርቴታ ከሰራው፣ ከዚህ ቀደም ቡድኑን ለመገንባት ያሳየው ጥረትና ቡድኑን ገንብቶ ለዋንጫ ተፎካካሪነት ሲያቀርብ የነበረውን process ስንመለከት ለእነዚህ አይነት ጉዳይ እጅ ይሰጣል ብዬ እኔ በግሌ አላምንም። እና ይሄ በተጫዋች ላይ ጥገኛ የሆነ ቡድን ሳይሆን በአስተሳሰብ ላይ ጥገኛ የሆነ ቡድንን ነው የገነባው። ይሄ ደግሞ አንድ ተጫዋች ስለጎደለ ሳይሆን አስተሳሰብ ውስጥ ያለው ችግር መፍትሄ እንዲሰጠው እንጂ የተጫዋቾች ጉድለት አርቴታን በአስተሳሰብ ደረጃ በጥራት ሊጎዳው ይችላል። ነገር ግን በአስተሳሰብ ደረጃ አርቴታን የአጭር ጊዜ መፍትሄ ሀሳብ የሚጠይቅ፣ አስቸኳይ መፍትሄ መስጠት ያለበት፣ እንዲሁም የጨዋታው ደግሞ ክብደት የምሰጠው የመፍትሄ አይነት ምን ያክል ሊሆን ይችላል የሚለው ከአሰልጣኙ የሚጠበቅ ነው። ነገር ግን አባ ይሄን እኔ ማየው በተለያየ angle ነው። ለምሳሌ በተጠናቀቀው የውድድር ዓመት ፔፕ ጋርዲዮላ season ኑን ሲጀምር ኮቫቺች ተጎዳ። ከዛም በኋላ ዲብሮይን በተጨማሪ ማቲያስ ኑኔዝ ብዙ አምኖበት ያመጡት ተጫዋች በአካል ብቃትም ከአጨዋወቱ ጋር መጣመር ሳይችል ቀርቶ ቦታው መሸፈን ሳይችል ኢልካይ ጉንዶጋን በለቀቀበት፣ ሌሎችም እነ ኬቨን ፊሊፕስ ውጤታማ ያልሆነ ዝውውር ተብሎ ረጅም ጊዜ የዲብሮይንና የኮቫቺችን ቦታ ለመሸፈን ጋርዲዮላ የወሰደው መፍትሄ አለ። ዲብሮይን በተጎዳበት የተወሰነ የውድድር ዓመቱ ከገፋ በኋላ ሃላንድ በተጨማሪ ተጎዳ። እንዴት
ቁልፍ ተጫዋቾች በአጠቃላይ ቁልፍ የሚባሉ ጋርዲዮላ አምኖ ተቃራኒን የሚያስጨንቅበት፣ የተመሰረቱ ኳሶችን ለአጥቂው የሚያደርሰው አጥቂው ሃላንድ የለም። ያንን እነዛን ኳሶች አማራጭ ሲገኝ የሚያገባ ካልሆነ ደግሞ አመቻችቶ የሚሰጠው ዲብሮይን የለም። እነሱ በሌሉበት የመፍትሄ ሀሳብ አፍልቆ ብዙዎቹ የ squad ኡ ስፋት ከፍ ስለሚል ያለ አማራጭ የሚለዋል። የ squad መስፋት ሳይሆን የጭንቅ ጊዜ ብቁ አሰልጣኝ ስትሆን የመፍትሄ ሀሳብ ለማፍለቅ ተጫዋቾችን ቦታ በማሸጋሸግ ህመምተኛ በጉዳት በቅጣት ያሉ ተጫዋቾች ወደ ሜዳ እስኪመለሱ ድረስ መፍትሄ የመፍጠር ኃላፊነት አንተ ላይ ነው ያለው። ጉዳትም ቅጣትም የውድድሩ ህጎች ስለሆኑ።
አው፣ በተጨማሪም አባ የምታስታውስ ከሆነ ሮድሪም እዚህ ላይ በካርድ ምክንያት ከሜዳ ቅጣት ተጥሎበት ሁለት ሶስት ጨዋታ አምልጦት ነበር። በተጨማሪም አባ የርገን ክሎፕን የሊቨርፑል የተጠናቀቀው የውድድር ዓመትን ብትመለከት ሳላ በእግር ኳስ ሕይወቱ አጋጥሞት የማያውቀውን አይነት ረጅም ጊዜ ጉዳት ሲያጋጥመው፣ የኑኔዝ ወጥ የሆነ ብቃት እያሳየ ጉዳት ሲያጋጥመው ኑኔዝም የራቀበት፣ የካራባኦ ካፕን ፍጻሜ ክሎፕ ይዘው የገቡትን
የጆታም ጉዳት።
አዎ፣ ከአጥቂ መስመር።
አዎ፣ እነዛ ሁሉ በችግር ምክንያት ከጆንስ ጀምሮ ሮቢርሰን፣ ሳቦዝላይ፣ አዎ፣ እነዛ ሁሉ በሌሉበት ሊቨርፑል ተጉዞ ሻምፒዮንስ ሊግ መግባት ችሏል። ከፊት ለፊት የነበሩት ጨዋታዎችን በሙሉ በጭንቅ ብቻ ሳይሆን ልጆቹ ተስፋ ሰጪ ሆነው በቫንዳይክ እየተመሩ process ኡ ሜዳ ላይ ስለነበር ከመከራቸው ዘልቀው ወጥተዋል። ስለዚህ
ወደ አርሴናል ስንመጣ ምናልባት ከዚህ ቀደም በዚህ ደረጃ አርቴታ በተጫዋቾች ጉዳት ጥራት ጎሎት ትላልቅ ጨዋታዎች ላይ እንዲህ አይነት አጋጣሚ ተፈጥሮ ላያውቅ ይችላል። በተለይ ደግሞ የኦዲጋርድ ያለፉት 2 የውድድር ዓመትን ብታይ አራት ጨዋታ ብቻ ነው ያመለጠው በጉዳት ብቻ። የአብዛኛውን ጨዋታ ቋሚ ሆኖ መጫወት የቻለ አርሴናል እሱ ሲኖርና ሳይኖር ተብሎ ሚዛን ላይ ተቀምጦ ያለ ኦዴጋርድ እና ከኦዲጋርድ ጋር አሁን አርቴታ በመረጠው የአጨዋወት መንገድ ኦዴጋርድ የጎላበትን ደረጃና quality ውን አይተናል። በተጨማሪም ሌሎች ተጫዋቾች እዚህ ቦታ ላይ መፍትሄ ይሆናሉ የተባሉትም በአርቴታ ያጨዋወት መንገድ ብቁ ስለሆኑ ነው ቡድን ውስጥም የቆዩት። ቦታም በቦታ ቢያሸጋሽግም የእሱ የመፍትሄ ሀሳብ ነው። ነገር ግን እኔ አባ አጨዋወት ላይ ጥገኛ የሆነ ቡድን፣ በግለሰብ ላይ ሳይሆን በአጨዋወት ላይ ጥገኛ የሆነ ቡድን እንዲህ አይነት ጫናን የተጋጣሚው ክብደትና የጥራት quality ከፍ ቢል እንኳን አስተሳሰቡ ላይ ጥገኛ ስለሆነ ለመሻገር የጨዋታው tempo የቀድሞ አይነት ይሄ በጥራት ላትወዳደር ትችላለህ። ነገር ግን በአስተሳሰብ ደረጃ ተጋጣሚን ለማስቆም እንኳን አይከብድም ካለክ መጀመሪያ ቡድኑ 5 ዓመት አርቴታ አርሴናልን ሲገነባ ይዞት የመጣው rhythm አለ። ተጫዋቾችን ሲያዘዋውር እንኳን አይተህ ከሆነ አባ ካላፊዮሪ የግራ እግር ተጫዋች ነው። ሜሪኖ የግራ እግር ተጫዋች ነው። ቡድኑ ላይ መጨመር የፈለገው quality ኳስን መቆጣጠር ነው። ስለዚህ ይሄ process ቡድን ውስጥ አለ። እንደ አዲስ አዲስ ቅንጅት መስርቶ እንደ አዲስ ለማዋሃድ ያሰበበት ቡድን ሳይሆን ጥራትን ለመጨመር ያቀደ ያጨዋወት መንገድ ስለሆነ በዚህ ደረጃ አርቴታ ምናልባት ከዌስትሃሙ ጨዋታ በኋላ ወደ ጣሊያን ስለሚጓዝ፣ ወደ አትላንታ ተጉዞ ስለሚጫወት ከቶትናሙ በኋላ ከዛም ወደ ኢቲሃድ መመለሱ የነዚህን ክለብ ጫናን ተቋቁሞ የሶስቱን እና አርቴታ ለነዚህ ሶስት ጨዋታዎች መፍትሄ ያጣል ብዬ እኔ አላስብም። ምናልባት የሲቲው ጨዋታ አርሴናል ሙሉ በስብስብም በ quality ሙሉ ቢሆንም ፔፕ ይዞ የሚመጣው የራሱ የትልቅ ጨዋታ ያጨዋወት መንገድ አለ። በዛ ደረጃ ላይ የተጫዋች quality ስታጣ በ quality ደረጃ ሜዳ ውስጥ የሚታይ አንዳንድ ክፍተት፣ የአንድ ለአንድ ግንኙነት ሊኖሩ ይችላሉ። ነገር ግን የአርቴታን ብቃት እኔ በተረዳሁት እስካሁን በተመለከትኩት ለነዚህ ጨዋታ መፍትሄ ያጣል ብዬ አላስብም። ሁለተኛ ደግሞ አርሴናል በየትኛውም አቋም ላይ ቢሆን ቶትናም አርሴናልን ሲያገኝና ቶትናም ከአርሴናል ውጭ ያለው ሁሌ ለእኔ አባ ተመሳሳይ አይሆንም። ከቬንገር ጀምሮ አይተህ ከሆነ ቶትናም ጥሩ ከሌስተር ጋር የዋንጫ ፉክክር በሚያደርግበት የውድድር ዓመት እንኳን ከመምራት ሽንፈት አጋጥሞታል አርሴናልን ከመምራት። የተለያዩ አሰልጣኞች ወደ ኤሚሬትስ ሲመጡ አርሴናል ዋይት ሃርት ሌንም ተጫወተ፣ በቀላሉ አርሴናል ያን ውጤት አግኝቶ 3 ነጥብ አግኝቶ ሲሻገር እናያለን። ሌላው ደግሞ ሪከርድ ያለፉትን 2 የውድድር ዓመት ምንም አይነት ጨዋታ ቶትናም አርሴናልን አላሸነፈም። ነገር ግን የፖስቴኮግሉ አጫወት የሚመርጥበት የአጫወት መንገድ ማጥቃትን ስላተኮረ እንደነዚህ አይነት ጫናዎችን ተቋቁሞ ለመውጣት አንደኛ ከቡድኑ ጋር ተዋህዶ ቡድኑን እንዲመሩ፣ በቡድኑ አጫወት ላይ ያላቸው ኃላፊነት የጎላ ተጫዋች ስታጣ በ quality ደረጃና ቡድኑን ተዋህዶ ቶሎ በመላመድ የሚሰጡ ምላሽ ሁሌ ለአርሴናል ደጋፊዎች የሚያረካ ነበር። እነዛን quality ማጣት በቡድን እንቅስቃሴ ውስጥ በእርግጥ ይጎዳል። ነገር ግን እንደ ቡድን ተቀናጅቶ በቡድን አጨዋወት ላይ መሰረት ያደረገ ክለብ በእንደ አርቴታ አይነት አሰልጣኝ አንድ ጨዋታ ላይ ይሄ አጋጥሞት አሰልጣኙን ጫና ውስጥ ማስገባት፣ የዋንጫ ፉክክሩ ላይ የመጀመሪያ 2 ሳምንት የምታስመዘገበው ውጤት ነው በ38ኛ ሳምንት ዋንጫ እንድታነሳ የሚለው እኔ በዛ calculation ብዙም አላምንም።
ለአድማጮችም አንድ ማሳሰብ የምንፈልገው ጉዳይ የጨዋታውን detail ግምገማ ቅዳሜ ወይም አርብ በጥሩ ሁኔታ ስለጎደሉ ስለሞሉ፣ ቅጣት ስላለ ጉዳት ስላለ ሳይሆን አርሴናል ቶትንሃም ሜዳ ላይ የሚያደርጉትን የእሁዱን ጨዋታ በተመለከተ በሙሉ squad ኣቸው ማለትም ይዞ በሚገቡት squad የሁለቱን ጨዋታ ገምግመን ከጨዋታ በፊት ባለው ግምገማችን ይዘን የምንመጣው ይሆናል። አሁን ዋናው ማቅረብ የፈለግነው ጉዳይ እኔ አርሴናል ቤት ውስጥ አንድ የተለመደ ደስ ማይለኝ ባህሪ አለ። የቀድሞ ተጫዋቾች ከክለቡ ጎን የሚቆሙበትና ከክለቡ ጎን ዞር የሚሉበትን ሁኔታ ሳይ የክለቡን የቀድሞ መለያ ለብሰዋል ወይ? ያንን JVC የሚባለውን መለያ የለበሱ ሰዎች ለክለቡ ያላቸው አመለካከት ቀና አይደለም። እኔ በዚህ በኩል ኤማኑኤል ፔቲ የሚባለው የፈረንሳዩን የአርሴናል አማካይ በግል ላደንቀው፣ ለክለቡ ያለው ቀናይነት ሲተችም ሙያዊ ነው፣ ሲወቅስም ሙያዊ ነው። በመከራ ወቅት ደግሞ ከስነልቦና አንጻር ከክለቡ ጎን ቆሞ የሚሰጠው አስተያየት አለ። ግን አርሴን ቬንገር ባሉ ጊዜም እነ ፖል ሜርሰን፣ ቶኒ አደምስ፣ ኢያን ራይት ጭምር አንዳንዴ neutral ሆነ ልክ ነው አስተያየት ሊሰጥ ይችላል። እኛ ሊቨርፑል ላይ እንደምንሰጠው ማለት ነው። ግን እስከ ዛሬ pose የተደረገ አርቴታን demoralize ለማድረግ ለካ መፈናፈኛ አሳጥቷቸዋል ወይ የሚል ነጥብ ነው የወሰድኩት።
በተለይ በአደምስ አስተያየት ደግሞ
አደምስ ክለብ ተሰጥቶትም አይተናል። ፖርትስማውዝን ይዞ እንዳይነሱ ነው ያደረገው። መተቸት ተገቢ ነው። ቴሪ ሄነሪ አንዳንዴ አርሴናል የተጫወተ አይመስልም በሚሰጠው አስተያየት። ብዙ አስተያየቶች አሉ። እነዚህ እግር ኳሳዊ ናቸው። እንግሊዛውያኑ ግን በውስጣቸው አርሴን ቬንገር የመጨረሻ ዘመን በፓስፖርት አይቼ አይደለም ተጫዋቾችን ማጫውተው technical ብቃታቸውን ነው ብለው አብዛኛው እንግሊዛውያን የሌሉበት ክለብ ሆኖ ነበር። በዛ ውስጣቸው እርሾ ያደረ ይመስለኛል። የቀድሞ ያ አብዛኛው የሀገራችን ወጣት የአርሴናል ሳይሆን የእግር ኳስ ተመልካቾች ያንን ቡድን አያውቁትም። እዛ ቡድን ውስጥ የነበሩ ተጫዋቾች የሚሰጡት አስተያየት ጤናማ አይደለም። አርቴታን ለመገምገም እኔ ተጫዋች ከወደቀ በኋላ ከተጎዳ በኋላ ብቻ ሳይሆን ከማንቸስተር ሲቲ ጋር እንዴት መወዳደር እንደቻለ በይፋ አሳይቷል። የመጀመሪያ የክለብ አሰልጣኝ ሆኖ ግን 2 ዓመት በተከታታይ ሁለተኛ ሆኖ ይህን ዓመት ለዋንጫ ያረጋግጣል፣ ለዋንጫ ብቃት ዋንጫውን ጆሮ ሊይዝ ይችላል በሚል የፈረሙ ተጫዋቾች፣ የተሸኙ ተጫዋቾች፣ ክለቡ ያገኘውን experience፣ የአጨዋወት መንገድ የተብላሉበት፣ የተዋሃዱበት፣ የውጤት ራብ የፈጠረበት ስሜት አለ። ሁላችንም በዚህ ዓመት አስፈሪ ነው በሚል ግምት ከተሰጣቸው ቡድኖች አንዱ ሆኗል። የሁለቱ ተጫዋቾች ጉዳት የእንግሊዞቹ እሳቤ ምንድን ነው? ከተሸነፈ ጫና ለመፍጠር፣ ካሸነፈ የክለቡ ባህሪ እንደሆነና ቀድሞ ከጎን ሆኖ ይሄ እንትን ሁለት ስለት ያለው ይሄ እግር ኳሳዊ ያልሆነ ስሜት አለ። ለማንኛውም በዚህ ጉዳይ ቅዳሜ እኛ አርብና ቅዳሜ በሁለቱ አጨዋወት ገምግመን እንመጣለን። ሊቨርፑል ውስጥ ለምሳሌ ሳላና ፈርሚኖ ሳይኖሩ ባርሴሎናን ሊቨርፑል ያስወጣበት መንገድ አለ ከሻምፒየንስ ሊግ ቀልብሶ 4-0። ስለዚህ process ኡ ሲኖር እነ ሻኪሪም እነ ኦሪጊም ገብተው ባርሴሎና ሊዮኔል ሜሲን የያዘውን ባርሴሎና መቀልበስ ይቻላል።
ሱዋሬዝን እነ
ለማንኛውም ጥሩ ጨዋታ እናያለን። ከነ ጉዳቱ የአርሴናል ደጋፊዎች በጊዜው ይሄ ውድድር መሆኑ በአንድ በኩል በጎ ነው። ሁለተኛ ከቶተንሃም ጋር መሆኑም በጎ ነው። በስነልቦና
የተለየ መነቃቃት።
አምና ሁለት ተጫዋች በቀይ ወጥቶ የማጥቃት ባህሪ ይዞ ሲጫወት የነበረ ቶትናምን እናስታውሳለን። ሰውየውን ያደነቅንበት ፖስቴኮግሉ ከቼልሲ ጋር። ስለዚህ ሁለቱም በራሳቸው ፍልስፍና የሚያምኑ አሰልጣኞች ናቸው። አርቴታ የችግር ጊዜ የመከራ ጊዜ ፈልቅቆ የሚወጣበት የራሱ መፍትሄ አለው ወይስ እንደ ሌሎች አሰልጣኞች በአምበሉ አለመኖርና በሪከርድ በተገዛው ተጫዋች የቀይ ካርድ ሰለባ መሆን የሚያጣውን ውጤት ያሳባል? አርቴታ የራሱን የክብር የራሱን የብቃት ምሰሶ የሚተክልበት ወሳኝ ጨዋታዎች፣ አለበዚያ ለትችት ተጋልጦ ከእንግሊዛውያን ተቺዎች ጋር አንገት ለአንገት የሚተናነቅበት ቀጣይ ሳምንታት ከፊት ለፊቱ አሉ። አብዲና ፓቻነን በቀጣይ ሌሎች ፕሮግራሞችም አሉን። አርቴታ ግን ይህን ጨዋታ በምን ይወጣዋል? አብረን የምናየው ይሆናል። ሰላም ቆዩ።